Okay፣ የበለስን ቅጠል ሰፍተው ለራሳቸው ምን አረጉ ይላል? ግልድም አደረጉ ነው የሚለው። እዚህ ጋር ነው እንግዲህ ዘፍጥረት ምዕራፍ 3 ላይ እና 2 ላይ ስለ ልብስ መናገር የጀመረው መጽሐፍ። እና ምን ማለቴ ነው? ልብስ በጣም በጣም ትኩረት የተሰጠው ጉዳይ ነው በእግዚአብሔር ዘንድ። በእግዚአብሔር ዘንድ ትኩረት የተሰጠው ጉዳይ እንደሆነ ነው የምንመለከተው። ለዚህ ነው ክርስቶስ ለሎዶቅያ ቤተ ክርስቲያን ራቁትህን መሆን ስለማታውቅ ያለው። እንግዲህ ወደ ሐሳቡ እንምጣ። ራቁታቸውን እንደሆኑ አወቁ፣ ግን ራቁታቸውን ነበሩ። ምንድን ነው ክስተቱ? የተፈጠረው ክስተት ምንድን ነው? አትብሉ የተባሉትን በሉ ወይም በደሉ፣ አሳዘኑ፣ ሕግን ተላለፉ። በዚህ ሰዓት ምን ሆነ? የማያውቁት ዓለም ከፊታቸው ተከፈተ። አስቀድመው ከነበሩበት ዓለም ወረዱ። አስቀድመው ካላቸው አመለካከት እይታ ነው ምን የሆኑት? የወረዱት። በሌላ ቋንቋ ምን ይባላል? ሞቱ ነው የሚለው። ምክንያቱም መጽሐፉ ምንድን ነው የሚለው? በበላችሁ ቀን ሞትን ትሞታላችሁ ነው ያላቸው። በሉ፣ ሞቱ። ሞት መለየት ነው፣ መለየት ነው ሞት። ስለዚህ በመንፈሳዊ ዓለም በእግዚአብሔር ሕይወት ነበሩ። መጽሐፍም ይመሰክራል በሌላ ቦታ ላይ በደል እስከሚገኝብህ ድረስ በመንገድ ሁሉ ምን ነበር? ፍጹም ነበርክ ይላል። በደል ተገኘ፣ ከፍጽምነት ወረደ፣ ፍጽምናን አጣ። የአመለካከት ጉዳይ ነው፣ የእይታ ጉዳይ ነው። ስለዚህ ሰው ከዛ ጊዜ ጀምሮ ምን ሆነ? ራቁቱን ሆነ እና እፍረት አጋጠመው። እኔ ይህንን ነገር ሁለቱንም ዓለም ላይ ነገሮች እንደጨለሙ እንመለከታለን። ልብ በሉ። በዚህ በፍጥረታዊም ዓለም ላይ ሰው እርቃነ ስጋው ይመላለስ ነበር ከሚስቱ ጋር። ምን አይባባሉ? No፣ አይተፋፈሩም ነበረ። ለምን? ራቁት የሚባለውን እውቀት ምን አያደርጉትም? አያውቁትም ነበር። ጳውሎስ ምን ይለዋል ይሄን ነገር? አትመኝ ባይለኝ ኖሮ ምኞት ምን እንደሆነ አላውቅም ነበር። ነገር ግን ሕጉ ምን አለኝ? አትመኝ ሲለኝ ምኞት ምን እንደሆነ አወቅኩ እና ለምኞት ተዳረግ። ባላውቀው እኮ አልመኝም ነበር። እና አሁን የተከሰተው ነገር ምንድን ነው? እውቀት ነው። መልካምና ክፉን ለማወቅ ከኛ እንደ አንዱ ሆኑ ነው። ስለዚህ አሁን ሰው ምን ፈጠረ? አወቀ፣ አወቀ። የማያውቀውን ዓለም አወቀ። እንዳያውቁት የተደረጉት እኮ ከእግዚአብሔር ጋር ህብረት እንዲኖራቸው ነው። ከእግዚአብሔር ጋር በህብረት እንዲራመዱ ነው። ግን እውቀቱ ግን ምን አደረጋቸው? ማየት የማይገባቸውን ነገር አዩ። Means ራሳቸውን አዩ። ወደ ራሳቸው ምን ሆኑ? ተመለከቱ። ራሳቸውን ሲመለከቱ ከምድር አፈር የተበጁ ናቸው። አያችሁ፣ ከዚህ ፍጥረታዊ ዓለም የመጡ ናቸው እና መንፈሳዊው ዓለም እንደማይገባቸው ምን አደረጉ? አዩ። እና በዚህ በምድራዊ ላይ even በዚህ በምድራዊ ዓለም ላይ ለመኖር ብቁ እንዳልሆኑ ተረዱ። በጣም የሚያሳዝን ነገር ነው። በምድር ላይ እንኳን በዚህ ምድር ላይ ሰው ለመኖር ብቁ ለመሆን እንደማይችል አወቀ። ስለዚህ ብቁ ለመሆን ድርጊትን መፈጸም ጀመረ። ምንድን ነው ያደረጉት? ራቁታቸውን ለመሸፈን የበለስን ቅጠል ይላል አገለደሙ ነው የሚለው።
አሁን ሰው በእግዚአብሔር ፊት ብቁ መሆን ስላልቻለ even የመኖር እንኳን ዋስትና አጣ ነው የምለው በዚህ ሰዓት። ስለዚህ ምንድን ነው የሆነው? ሰው ለመኖር የራሱን ጥረት ጀመረ፣ የራሱን ድርጊት ጀመረ። ራቁትነት ይሄ ነው። ሰው ወደ እግዚአብሔር ለመድረስ፣ ሰው ከእግዚአብሔር ጋር ህብረት ለማድረግ የሚፈጥረው ምን ድርጊት፣ ሰው ከእግዚአብሔር ሐሳብ ጋር አብሮ ለመኖር፣ ከእግዚአብሔር ጋር ወደ እግዚአብሔር ለመድረስ በራሱ ጥረት በነፍሱ እውቀትና ኃይል ጥበብ የሚያደርጋቸው ሃይማኖታዊ ስርዓቶች ይሄ ራቁትነቱን ምን ያደርግበታል? ያጋልጠዋል።
ይቅርታ ድምፁን ዝጋው።
እና ራቁትነት የሚለው ነገር ከእግዚአብሔር እውቀት፣ ከእግዚአብሔር ጥበብ፣ ከእግዚአብሔር መገለጣዊ እይታ ምን መሆን ነው? መሰወር ነው፣ አለመገኘት ነው። ይሄንን ነው የምናየው። ስለዚህ ሎዶቅያን ሲናገራት ክርስቶስ ራቁትህን መሆንህን ስለማታውቅ ነው። አሁን በጣም ከባዱ ችግር ይሄ ነው። ችግሩ ይሄ ነው። የሰው ችግር በፍጹም ሰው እግዚአብሔርን ማስደሰት፣ እግዚአብሔርን መታዘዝ በሃይማኖት ስርዓት አሁን በሚባለው አመንኩ፣ ከጌታ ጋር ነኝ፣ በመንፈስ ቅዱስ ተጠመቅኩ እያለ የትኛውንም ስርዓት አምልኮት፣ የሆነ ስርዓት፣ የሆነ ድርጊት እየፈጸመ ከእግዚአብሔር ጋር መኖር የሚጣጣረው ትውልድ በሙሉ ራቁቱን ነው። ራቁቱን መሆኑንም አላወቀም። ራቁትነት ስናገር አስቀድሜ ያወራሁት ነገር ላስታውስ። ራቁትነት ማለት አለመቻል ማለት ነው። ብቁ ሆኖ አለመገኘትን ማወቅ። ይሄንን አላወቁም ሎዶቅያ። ስለዚህ ነው ነጭ ልብስ የጽድቅ ስራ፣ የክርስቶስ የጽድቅን ስራ ምን ማድረግ ነው? ማግኘት ነው። ማግኘት ነው። እኛን ከተጠያቂነት ምን የሚያደርግ ነው? ነፃ የሚያወጣ ነው። ያለ ተጠያቂነት ያስቀረናል። Even በዚህ ዓለም ለመኖር ዋስትና የሚኖረን ክርስቶስን ስንለብስ ነው። የትኛውንም ሰው ቁጭ ብለን ብናወራው የመኖር ዋስትና የለውም። ታውቃላችሁ ይህንን? የመኖር ዋስትና አለመኖር ማለት ሰው በስጋት፣ ሰው በፍርሃት፣ ሰው በጭንቀት፣ ሰው ተስፋ በመቁረጥ ውስጥ ነው ያለው። ፍጥረት በዚህ ከንቱነት ውስጥ ምን ሆኗል? ተዳርጓል። ይሄ ደግሞ ራቁትነት ነው። ስትለብስ ግን ይሞቃል። መኖር የመኖርን ጣዕም ማጣጣም ይቻላል። እና ይሄን አለማወቅ ደግሞ እንዴት ከባድ የሆነ እውርነት ነው። እውርም ብሏታልና በሚቀጥለው እንመለከተዋለን። አለማየት፣ አለማወቅ በጣም የሚያሳዝነው part እሱ ነው ደግሞ ሌላው። ስለዚህ እግዚአብሔር ግን ያደረገው ነገር ምንድን ነው? ልክ ሰዎቹ ራቁታቸውን መሆኑን አወቁና የበለስ ቅጠል ማገልደም ጀመሩ። የዛኔ ምንድን ነው የሚሉት? ለበስን ነው አይደል? ይሄ የሰው ስራ ነው። ሎዶቅያ የተሸወደችው እዚህ ጋር ነው። የራሷን ስራ ሰርታ ቆማለች። ራሷን በልብስ ሸፍናለች። በራሷ ስራ፣ በራሷ የእጅ ስራ፣ በራሷ ድርጊት፣ በራሷ አምልኮ፣ በራሷ መንፈሳዊ ስርዓቶች እግዚአብሔርን እያመለኩ ነው፣ ከእግዚአብሔር ጋር ነኝ፣ ምንም ችግር የለብኝም ማለት ነው። ግን ልብ በሉ፣ እግዚአብሔር ግን ምንድን ነው ያደረገው? የበለስ ቅጠል ማገልደም በቂ አይደለም፣ በእኔ ፊት ለመቆም ነው። እና በግ አምጥቶ ምን ሲያደርግ እናያለን? ሲያርድ ነው የምንመለከተው። አሁንም የሰው ስራ ሳይሆን የእግዚአብሔር ስራ ነው። ሰውም በእግዚአብሔር ፊት ማቆም የሚችለው ማለት ነው።
ይሄንን ነው የሚያስተምረን። ስለዚህ ይሄ በግ እንደታረደ ዜናውን የምንሰማው በራእይ መጽሐፍ ውስጥ ነው። ከመቼ ጀምሮ ይላል?
ከዓለም ፍጥረት ጀምሮ።
አዎ፣ ምዕራፍ 13 ራእይ ቁጥር 8 ላይ እንደዛ ብሎ ሲናገር እንመለከታለን።
ከዓለም ፍጥረት ጀምሮ በታረደው በግ ስሞቻቸው ያልተጻፉ በምድር የሚኖሩ
ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ያልተጻፉ በምድር የሚኖሩ ሁሉ ለአውሬው ምን ያደርጋሉ?
በታረደው በግ ይሰግዳሉ።
ይሰግዳሉ ማለት ነው። ለአውሬው መስገድ ማለት የሆነ ቀንድ ያለው የሆነ የሚያስፈራ እንስሳ ወይ የሆነ አይነት አካል ያለው አስፈሪ ነገር ሳይሆን ሃይማኖተኝነት ነው። አውሬው ሃይማኖት ነው። በቃ ሌላ ምንም ትርጉም የለውም ለኛ። አውሬው ሃይማኖት ነውና በሃይማኖት ስርዓት ውስጥ መግባት መስገድ ነው። እንዳልኩት እኮ ነው። ራቁትነት መኖር ለአውሬ መስገድ ነው። እግዚአብሔርን አለማወቅ ነው። በነገራችሁ ላይ ለማያውቁት እግዚአብሔር ምን ማድረግ ነው? መስገድ ነው። ስለዚህ እነዚህ ምንድን ናቸው ስንል ከዓለም ፍጥረት ጀምሮ በታረደው በግ ሕይወት መጽሐፍ ስሞቻቸው ምን ያሉ ነው? ያልተጻፉ ናቸው። ወደ ሐሳባችን እንመለስ። ከዓለም ፍጥረት ጀምሮ በታረደው በግ፣ እዛ ጋር በግ አርዷል። እሱ ነው እንዴ በጉ? እሱ ምሳሌያዊ ነው። አሁንም ግን ከዛ በፊት ታርዷል። በጉ ማን ነው? ክርስቶስ ነው። ክርስቶስ ልክ አዳም ሔዋን መልካም እና ክፉ የሚያስታውቀውን ዛፍ ምን ሲሉ እዛኔ ሞቷል። እኔ የማየው እሱን ነው። ከፍጥረት ጀምሮ ነው የሚለው። ከዓለም ፍጥረት ጀምሮ። ፍጥረት ሲጀመር በጉ ምን ሆኗል? ታርዷል። ስለዚህ አሁን እግዚአብሔር የታረደን በግ አዘጋጅቷል። ነጭ ልብስ አዘጋጅቷል። እና ሰው ደግሞ ምን መግዛት አለበት? ነጩን ልብስ መግዛት አለበት። መግዛት የራሱን መስጠት እና የእግዚአብሔርን መቀበል ማለት ነው። ግዢ ነው። ይህንን ግዢ አንድ ነገር ላውራ፣ ሁላችሁ የምታውቁት ታሪክ ነው። አንድ ጎበዝ ወደ ክርስቶስ መጣና የዘላለም ሕይወት ለማግኘት ምን መልካም ነገር ላድርግ አለው። ምን ይለዋል? ሕጉን ፈጽም አለው። አውቀዋለሁ፣ ሰርቼዋለሁ አለ። በጣም ጎበዝ ነህ፣ በቃ አንድ ነገር ቀርቶሃል አለው። አንድ ነገር ቀረ፣ ያለህን ሁሉ ሽጠህ ከዛስ ከተሸጠ በኋላ ምን ይገኛል? አንድ ስትሸጥ ምንድን ነው የምታገኘው? ታገኛለህ። ያንን ትርፍ ደግሞ ለማን ስጥ ይለዋል? ለድሆች ሰጥተህ ከዛስ በቃ ተከተለኝ፣ ባዶውን ተከተለኝ። ራስህን አጥተህ ነፍስህን አጥተህ፣ ምክንያቱም የሰው ትልቁ ሀብቱ ነፍሱ ነው። የሰው ትልቁ ሀብቱ ትጋቱ ነው፣ ብርታቱ ነው፣ አቅሙ ነው እንጂ ውጫዊ ሀብቱ ብቻ አይደለም። ስለዚህ እዚህ ጋር የሚጠይቀው ነገር ምንድን ነው? ይሄን ትጋትህን፣ ሕግ የፈጸምክበትን አቅም ጉልበት ሽጠው እና ትርፉን ደግሞ ለድሆች ስጥ። ከዛስ ያለ ችሎታ ያለ ትጋት እንዲሁ ምን አድርገኝ ተከተለኝ ነው። ራስህን ጥለህ ተከተለኝ ነው። እና ይሄን የሰሙ ሰዎች ተገርመዋል። ማንስ ሊከተል ይችላል አለው። ያው እንግዲህ ብቃቱ ከማን ነው አለ ክርስቶስ፣ ከእግዚአብሔር ነው ብሎ መልስ ይመልሳል። ስለዚህ እዚህ ጋር ምንድነው የመጣሁበት ዋና ጉዳይ ምንድነው? ሽያጩን ላሳያችሁ ነው። የዘላለም ሕይወትን ለማግኘት አይደል የመጣኸው? ያለህን ሁሉ ምን አድርጋለሁ? ሽጥ አለው። ያለውን ሁሉ ስጥ፣ ትጋትህን። አሁን ትልቁ ችግር ወደ ወንድሞች፣ ወደ መንፈሳዊ ወደሚባሉት ወንድሞች ወደ ሁለተኛው ሰፈር ወዳሉት ወንድሞች ወርደን ስለ መንግስቱ የእግዚአብሔርን መንግስት ጉዳይ ስናወራ ከፍተኛው ችግር ምኑ ጋር ነው? የያዙትን ነገር የሚያስጥል ቃል ነው የምንናገረው። የዛኔ ገበያው አያዋጣቸውም፣ አያዋጣቸውም። በጣም ውድ መስጠት አልፈልግም ብለው ነው የሚሄዱት። አንድ ጊዜ የገጠመኝ ነገር እንደዚህ ልጆችን ሳስተምር ልጆቹ እየሰሙኝ ነው፣ ግን እነሱ ደግሞ የሚያገለግላቸውን ልጅ ይዘው መጡ እና ቁጭ ብሎ ይሰማል። ስለዚህ ስለ ሁሉ መዳን ነው የማስተምረው እና የሮሜ መጽሐፍ የተለያየ ቦታ እየጠቀስኩ በጣም በጣም ተጠንቅቄ ነው እሱ ስለመጣ እንዲገባው ነው። እና ምንድነው መጨረሻ ላይ ያለኝ ሁሉን ይምር ዘንድ ሁሉም ባለመታዘዝ ዘግቷል የሚለው ነገርም ጨምሬ ነው የተናገርኩት። ልጁ መጣና ባዶ ቀረው እኮ የሰራሁትን ሁሉ አሳጣኸኝ እኮ እንዴ እስካሁን ያገለገልኩትን ነገር እኮ ባዶ የሚያስቀር እኮ ነገር ነው የምትናገረው አለ። አይሆንም አለ። አይሆንም፣ እኔ ይህንን እውነት ይህንን አንተ የምታወራውን ነገር ማመን አልችልም ብሎኝ ተመለሰ። የሚጨንቃቸው መስጠትን ነው። የደከሙበት እድሜ ልክ በሉት ከፈለጋችሁ የተደከመበትን ነገር ጥለህ ና ነው። ይሄኔ ምን ይሰጥሃል? ልብስ ይሰጣል። ነጩን ልብስ ታገኛለህ። እና በጉ እግዚአብሔር ለሽያጭ ለሰው ዘር በሙሉ ሊያድል ምን አድርጎታል? አዘጋጅቶታል። እግዚአብሔር ይመስገን። ክርስቶስም የዛሬ 2000 ዓመት ያም በመንፈሳዊ ዓለም የተሰራውን መታረድም በመስቀል ላይ ምን አደረገው? አከናወነው። ስለዚህ የሚያምን ቢኖር ነው የተባለው አይደለ? የዘላለም ሕይወት ያገኛል ነው። ስለዚህ ነፍስን ስለመካድ፣ ራስን ስለመሸጥ፣ ራስን ስለመተው ነው። ሎዶቅያ በዚህ ጉዳይ ከባድ ችግር ውስጥ ናት ያለችው። የሎዶቅያነት spirit፣ የሎዶቅያነት አስተሳሰብ ሃይማኖታዊ ስርዓት ነው። ጥግብ ያለ ሃይማኖት ማለት ነው። የጠገበ ሃይማኖት፣ የጠገቡ ሃይማኖት። እንዲያውም አንድ ቀን የሆነ ነገር ሳይ ፊልሙን ቀድቼ ለእናንተ ላሳያችሁ ፈልጌ አንድ የሆነ የታወቀ እዚህ የሀገራችን ሰው ነው፣ ነቢይ ምናምን ነው። በቃ በ luxury ቢሮዎች ምኖችን ሲያስጎበኝ አይ ነበርና በጣም ነው የተገረምኩት። እኔ እንጃ ጠቅላይ ሚኒስትሩ እንደዚህ አይነት ቢሮ ያላቸው አይመስለኝም ካልተሳሳትኩ። እንደዚህ ጥግብ ያሉ ሰዎች መንፈሳዊ ወርቅን መንፈሳዊ ልብስን ያዩት ይሆን? የእኔ ጥያቄ ነው። እንዲያው ይረዱት ይሆን? እንዲያው በእግዚአብሔር ዘንድ ብልጽግና ምን እንደሆነ ይረዱት ይሆን? እግዚአብሔር ዓይኖቻቸውን እንዲከፍት ነው ጸሎቶቻችን። ስለዚህ ራቁትነትን ለመሸፈን ከእኔ ትገዛ ዘንድ እመክርሃለሁ ብሎ ሲናገረው ነው የምንለው። ትንሽ ስለ ልብስ መናገር እፈልጋለሁ። አሁንም አዲስ ኪዳን ላይ በብዙ ነገር ተነግሯል። አሁን የብሉይ ኪዳንና የራእይን ሐሳብ ነው የተናገርኩት። ነገር ግን እዚህ አዲስ ኪዳን ላይ ሮሜ 13 የተባለን ነገር አንዳንድ ሐሳቦችን መነካካት እፈልጋለሁ። ከዛ እጨርሳለሁ። ቁጥር 14 ላይ ምን ይላል መሰላችሁ? ነገር ግን ጌታን ኢየሱስ ክርስቶስን ልበሱት ልበሱት፣ ምኞቱንም እንዲፈጽም ለሥጋ አታስቡ። እንግሊዘኛው እንደዛ ነው የሚለው። የእንግሊዘኛው ሐሳብ እንደዛ ነው። ልሞክረው ለማንበብ። But put ye on the Lord Jesus Christ and make not provision for the flesh to fulfill the lust thereof። ይሄ የእንግሊዘኛው ሐሳብ በትክክል ነው ያስቀመጠው። ምንድን ነው?
ክርስቶስ ኢየሱስን ምን ካረጋችሁት? ከለበሳችሁት ስጋ ምኞቱን ለመፈጸም ሐሳቡም አይመጣም ነው። የሚገርማችሁ ሐሳቡም አይመጣም። ወደ ልብስ ሐሳብ ልመለስ፣ ወደ ተናገርኩበት። ልክ ክርስቶስን ማለትም አዳምና ሚስቱ ራቁታቸውን ነበሩ፣ ግን ምን አይሉ?
አይተፋፈሩም።
ለምን ራቁትነትን ምን አያደርጉትም? አያውቁትም ነበር። አለማወቅ ነበር። ምን እንደሆነ አያውቁትም። ልክ አሁንም ክርስቶስን ሰው ሲለብስ የክርስቶስ mind፣ የክርስቶስ አይምሮ፣ የክርስቶስ አስተሳሰብ፣ የክርስቶስ ልብ ሐሳቡ ሲገባ ከዓለም ይርቃል። የሚገርም ነገር ነው። ይሄ ተአምር ነው።
ኃጢአት ምን እንደሆነ አያውቀውም።
አሮጌውን ሰው በሉት፣ የአሮጌውን ሰው ስርዓት በሉት፣ ዓለምን በሉት አያውቅም። ባለማወቅ ምን ያደርጋል? ይክዳል። የዛኔ ለስጋ ምን አታረጉም፣ አታስቡም፣ ስለ ስጋ ማሰብ አትችሉም ነው። በጣም የሚገርመው ነገር ከእግዚአብሔር የተወለደው ሁሉ ኃጢአትን አያደርግም። ለምን? ዘሩ በእርሱ ስለሚኖር ኃጢአትን አያደርግም ይላል። ዘሩ ኃጢአትን የማድረግ አቅም፣ ኃጢአት ማድረግ እኮ አይደለም፣ ኃጢአትን የማወቅ ብቃት የለውም የክርስቶስ ባህሪ። ስለዚህ ነው በክርስቶስ ኃጢአት የለም የምንለው። ክርስቶስን ምን አድርጉት? ልበሱት። ምኞቱን እንዲፈጽም ስጋ ሐሳቡ አይመጣም፣ የለም። እግዚአብሔር ይመስገን። ይሄ የእግዚአብሔር ስጦታ ነው፣ ግን ግዢ ነው። በግዢ ነው የሚገኘው። በግዢ ነው የሚገኘው። በግዢ ነው የሚገኘው። ሌላው የማየው ስፍራ ሁለተኛ ቆሮንቶስ ምዕራፍ 5 ላይ ነው። ሁለተኛ ቆሮንቶስ ላይ ምን ይላል? ድንኳን የሚሆነው ምድራዊ መኖራችን ቢፈርስ በሰማይ ያለ በእጅ ያልተሰራ የዘላለም ቤት የሚሆን ከእግዚአብሔር የተሰራ ሕንፃ እንዳለን እናውቃለን። በዚህ ውስጥ በእውነት ምን እናደርጋለን? እንቃትታለንና ከሰማይ የሚሆነውን መኖሪያችንን እንድንለብስ እንናፍቃለንና። እና ቁጥር 3 ምን ይላል መሰላችሁ? ለብሰን
ራቁታችን
ራቁታችንን አንገኝም ይላሉ። Means ከለበስን ራቁትነት አይኖርም። ለምን? በእውነት የሚሞተው በሕይወት ይዋጥ ዘንድ ልንለብስ እንጂ ልንገፈፍ የማንወድ ስለሆነ እኛ በድንኳኑ ያለን ከብዶን እንቃትታለን ይላል። ይሄ ልብስ ለብሰን ራቁታችንን አንገኝም ይላል። ቁጥር 1 ላይ ግን ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ ነው የሚለው። ምን አለን ይላል? በሰማይ። በነገራችሁ ላይ ከምዕራፍ 4 የቀጠለ ሐሳብ ነው። ከምዕራፍ 4 የቀጠለ ሐሳብ ነው። ምዕራፍ 4 መጨረሻ ላይ ምን ይላል? No፣ ከመጨረሻው ቁጥር በላይ ምን ይላል? ስለዚህ አንታክትም፣ ነገር ግን የውጭው ሰውነታችን ቢጠፋ ወይም ቢፈርስ እንኳ የውስጥ ሰውነታችን ዕለት ዕለት ይታደሳል ነው። የማይታየውን እንጂ የሚታየውን ባንመለከት ቀላል የሆነውን የጊዜውን መከራችን የክብር የዘላለም ብዛት ከሁሉ መጠን ይልቅ ያደርግልናልና። የሚታየው የጊዜው ነውና የማይታየውስ የዘላለም ነው ብሎ ከተናገረ በኋላ ምንድን ነው ያለው? ቀጥሎ ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ፣ የውጭው ዕለት ዕለት ምን እየሆነ ነውና እየፈረሰ ነው። ቢፈርስም ድንኳን የሚሆነው ምድራዊ መኖሪያችን ቢፈርስ ምን አለን ነው የሚለው። የውስጥ ሰውነት ዕለት ዕለት ይታደሳል እንዳለ በሰማይ ይለዋል። እዚህ ጋር ግን በሰማይ ያለ በእጅ ያልተሰራ በሰው ጉልበት በሰው ጥረት ያልሆነ ከእግዚአብሔር የተሰራ ከእግዚአብሔር የተሰጠ ሕንፃ እንዳለ እናውቃለን። እና ለዚህ ጉዳይ ምን ውስጥ ነው ያለ ነው? መቃተት ማለት የዕለት ዕለት life ኣችንን ነው የሚያመጣው። አሁንም ይሄ የውጭው ሲሞት የውስጡ ሲታደስ ሕይወት ሲለብስ፣ የውጭው ሲገደል የውስጡ ሕያው ሲሆን፣ የዚህ ውጣ ውረድ ምንድን ነው የሚያሳየን? መቃተት ነው የሚለው። ስለ መቃተት እዚህ ምድር ላይ ያለውን የመከራውን ሂደትን ነው የሚያመጣው። እና በዚህ ሂደት ውስጥ ቢፈርስብንም እንኳን ምን እናደርጋለን? ስለምንለብስ ራቁታችንን አይደለንም ነው። እግዚአብሔር ይመስገን። ለብሰን ራቁታችን አንገኝም። ራቁትነት ምንድን ነው ብያለሁ? ያለ እግዚአብሔር መሆን ነው። ያለ ተስፋ መሆን ነው። መኖር አለመቻል ነው። የመኖር ሕልውና እርግጠኛነትን ማጣት ነው። ከዚህ ውጭ እንሆናለን ነው። እግዚአብሔር ይመስገን። ስለዚህ ልብሱ በጣም ውድም ቢሆን ልንከፍልና ልንገዛው ይገባል። ውድ የተባለው የነፍስ አቅማችንን፣ የነፍስ ትጋታችንን፣ እኔነታችንን ስለጠየቀ ነው። እና እንግዛው፣ ከለበስን ራቁትነትን እናጠዋለን የሚል ሐሳብ ነው የዛሬው ሐሳብ። እግዚአብሔር ይመስገን ጨርሻለሁ።